السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ፣ በአዲስ تفكير፣ በጠቃሚ ነገር ብቅ ያልኩት ሰውነታችንን እንዴት እንጠግን፣ ከምግብ ከ عيش ከዱቄት ቀነስ አድርገን ማለት ነው። እኛ በተለይ እኛ ማለት ነው ሀበሻ እና ሀበሻዎች ከስንት አንድ እንጂ ጎበዝ ለሰውነቱ የሚመስለን እኛ የሚጠቅመን ነገር ምንድን ነው? عيش ስንበላ፣ ዳቦ ስንበላ፣ ዱቄት ነገር ስንበላ ዱቄት ለእኛ ጥቅም ሳይሆን የሚያወፍረን ዱቄት ነገር ነው ነሸውየ። ግን አንዳንድ ጊዜ ሆኑ መሰለን አንድ عيش እንበላ ከሆነ نص ከዛ እያልን ሩብ እናደርገዋለን ማለት ነው። እንደነዚህ አይነት ነገሮችን ብንጠቀም ለጤናችን ጥሩ ነው፣ ለበሽታም አንጋለጥም ማለት ነው። አሁን እኔ ጠዋት ነው ይሄንን የማዘጋጀው ማለት ነው። ጾመኛ ነኝ። በዚህ ባፈጥር እችላለሁ። ተምር ጋር በዚህ አፍጥሬ በቃ ሌሊት ላይ የሆነ ወይንም ሰላጣ ወይንም ሾርባ ብጨምር፣ በተለይ በተለይ ሰላጣ ጭማሪ ባረግ ማለት ነው፣ ብጠቀም ማታ ላይ ፈሳሽ ነገር ወስጄ ሌሊት ላይ አላገል እንዳይርበኝ ከፈለኩኝ በጊዜ ብበላ ጥሩ ነው። ለምን ተሸክሜም ከምተኛ ማለት ነው። እንደ ሮመዳኑ ያው እስከ ጧት ካልጠበቀ ሰው አይፈጭም። አላገል 2 ሰዓት እንኳን መቆየት አለብን ምግብ በልተን ማለት ነው። ወዲያው መተኛት የለብንም። እና ሌሊት ላይ የሆነ ሆድን ያዝ የሚያደርግ ነገር ብበላበት ጥሩ ነው። እና አሁን እነዚህ ጭማቂ ነው የምሰራው። አሴር እንግዲህ አቮካዶ ያው ጥቅሙን ታውቃላችሁ ምን ያክል ጥቅም እንዳለው። አቮካዶ በጣም በጣም ትልቅ ጥቅም አለው። እኔ አሁን አሰሉን ላንሳ። አሁን እኔ አሁን ፈጭቼ ከፈለኩ ወተት እጨምርበታለሁ፣ ካልፈለኩ በውሃ ብቻ ወይ በዚች አስቀምጥና አንድ ሁለት ሶስት ከሆነ ደግሞ ሁለት ከሆነ በዚች አስቀምጥና ቀስ እያልኩ ቀድቼ አንድ ኩባያ እንኳ ብጠጣ ለሰውነት በጣም ጥቅም አለው ማለት ነው። ለጤናዬ ቅባት ነገር ከዚህ ያገኛለሁ። ተልባ አለ፣ ሎዝ አለ። እነዚህ እነዚህ ጠቃሚ ናቸው። ሙዝ አለ፣ ጭንቅላቷን ላንሳ። ሙዝ አለ፣ حبة ሙዝ። አሁን እነዚህን ቀላቅዬ ፈጫለሁ። ከፈለኩኝ ማር ጨምራለሁ። ስኳር አትጨምሩ። ለምን የሰራነው ስራ ሁሉ ጥቅሙ ሁሉ ስኳሩ ይዞት ይሞታል። ስኳር ነገር ከፍፉ እንደው ጤናና ቅጥነት የምትፈልጉ መክሳት ማለት ነው። Diet ማድረግ የምትፈልጉ ስኳር ነገር፣ ቅባት፣ ዘይት። ዘይት እኛ የሚመስለን እኛ ሀበሻ ሁላችንም እናውቀዋለን። ዘይት የሌለበት ምግብ ምግብ አይመስለንም። ምን ምግብ ነው ሰው ላላ ግን ብናውቀው ኑሮ ዘይት እንደ ዘይት ጎጂ ነገር የለም። ያሬት ያለ ዘይት ቢለምድብንስ፣ ያሬት ያለ ዘይት ቢለምድብን። እና አሁን እዚህ አቮካዶ አንድ حبة ትልቅ ነው፣ ማሻአላ በጣም ትልቅ ነው። ጨምሬያለሁ። ሙዜን፣ ተልባ አንድ ሙሉ እንትን አይደለም፣ ሎዝ كم حبة እነዚህ አሁን እዚህ ላይ ሎሚ መጨመር አልችልም። ከፈለኩኝ ወተት ጨምርበታለሁ። ለምን ሁሉም ወተት የሚቀበል ነገር ነው። ውሃና ወተት ልቀላቅልና ለምን ይሄም ቅባት ይሄም ቅባት እንዳይሆንብኝ፣ ይሄ ጎጂ ቅባት አይደለም። ወተትም ወተት ነው፣ ግን እንዳይጠቁር በእርግጥ ሊረዳዋል እና ትንሽ ወተት ልጨምርበት፣ ያው كامل ስለሆነ እንዳይበዛብኝ ማለት ነው። ቅባትነቱ ያው አያችሁ፣ በውሃ ቀጠን ያለ ነው የማደርገው። ثقيل አላረገው፣ ثقيل አልፈልግም።
ጾመኛ ስለሆን ለውሃም ጥም ስለሚያገለግል በቃ እንደዚህ። እና አሁን የቀረኝ ምንድን ነው? ወይ ማር ወይ سكر diet፣ سكر diet መጨመር አሳ አንድ ታባ ትበቃለች። ከፈለጋችሁ ማር ግን እናንተ ራሳችሁን ጥቅም የምትፈልጉ፣ ጥቅም ፈላጊ ከሆናችሁ سكر ብላሽ፣ سكر ብላሽ። እና ልፍጭና ልመለስ እንዳላጭሁባችሁ። እና ይሄን ረስቸው ሳልጨምርበት ይሄ بذور الشيا ይሉታል በአረበኛ። በእኛ ምንድን ነው ወላሂ ስሙን እኔ እንጃ። በእኛ እኔ እንደው አረቦችን ስለምከታተል ስለ ጤና ችግር አለብኝ። ስም አልችልም። የአማርኛ ስም ችግሩ አልችልም። ለምን መጥቼም ስለ ጤና ስለምን እንደዚህ ስለ diet ያው ሉብናኖች መስሪዎች በጣም እንትን ይላሉ። እነሱን እከታተል ስለነበረ የእነሱን ስም ነው እንግዲህ ያዝኩት። ይሄ بذور الشيا ይባላል። ሽያ ስስ ነው ምንድን ነው የሚባለው? አረ ምን ባረፍ በእኛ አላውቀውም ወላሂ ስለማልከታተል ይቅርታ አድርጉልኝና ግን ይሄ ነው እና ውድ ናት። ይሄ ነው። እስኪ አንድ ማንኪያ ልጨምርና ፈጭቼዋለሁ፣ ግን ልጨምርበት እረስቸው ነው። በጣም ጠቃሚ ነው። ግን ይሄ ስትጀምሩ በትንሿ ጀምሩ። ከዛ እስከ ይሄ ሩዝ ማንኪያ የምንበላበት አይደል? ከሱ አንዳንድ ማንኪያ፣ ከዛ በላይ ሆድ ይነፋል። አሁን እኔ ከዚህ በላይ ባረግ ለምጄዋለሁ እኔ። እናንተ ግን ያለመደው ሆድ ይነፋል። እና እናንተ እችን መጀመሪያ፣ ከዛ በዚች ሁለት እያላችሁ፣ ከዛ በማንኪያው፣ ከዛ በላይ መውሰድ የለባችሁም ነው የሚሉት። ከምን ጋር መውሰድ? ከሹፋን ጋር ያብጣል። ዝፍዝፍ ታረጉታላችሁ። አሁን እኔ እስኪ ዝም ብዬ ልፍጨው። ውሃ ጋር ዘፍዝፋችሁ ወይንም በወተት ወይንም እንትን ጋር መብላት ስትፈልጉ መሰለን ሹፋን ጋር ወይንም ኩዌከር ስሙ እሱ ጋር እንደ ሾርባ ከሰራችሁት በኋላ ወፈር አድርጋችሁ ይሄን በውሃ ዘፍዝፋችሁ ታድራችሁ ወይም በወተት ዘፍዝፋችሁ ታድራችሁ ያብጣል ያብጣል። ሲያብጥ ያንን ከእንትናችሁ ጋር ቅልቅል ወይም ማር ትጨምሩና ወይም سكر diet ትጨምሩና ከዛ ቀላቅላችሁ እንደ ቂንጬ ትበሉታላችሁ ማለት ነው። በቃ እናንተ ለጤና ወይንም ደግሞ ውፍረት እንዳንጨምር፣ እንግዲህ በአሁኑ ሰዓት ታውቃላችሁ ለውበት ብቻ ሳይሆን በሽታ እያመጣ ያለው ምንድን ነው? እንትን ነው፣ ውፍረት ነው፣ እህል ነው፣ ሆድ ነው። ይኸው ጨረስኩ፣ ተፈጨ። እንዳላጭሁባችሁ አጥፍቼዋለሁ። አሁን እኔ መጨመራት እዚህ ነው ለማፍጠሪያ ስለሆነ እንደውም ወፈረ። እኔ ቀጠን ቢል ይመቸኝ ነበረ። ለምን ለውሃ ጥሙ አያችሁ፣ አያችሁት? ይሄው እንደዚህ ነው። ይችንም የሆነ እቃ ላይ ቆይ ላምጣና ይኸው እዚች ጋ እዚች ላድርግና በኋላ እዚቹ ላይ እየሞላው እጠጣለሁ ማለት ነው። እና በዚች በቂ ነው። በዚህ እንደዚች እንትን ትሉና ከስፖርት በኋላም ሆነ ስፖርት ከሰራችሁ ጎበዝ ሴት ካለ ማለት ነው። ከዛ በኋላ በዚች ጥጥት በቃ ካምል አገኛችሁ ማለት ነው። ሰውነታችን ምግብ አገኘ ካምል ሙች ላዚም እንጀራ በወጥ ግጥም አድርጎ መብላት አለበት። ጤናችን ራሳችንን መውደድ ማለት ይሄ ነው። ለምን ራሳችንን ከተንከባከብ ነው። አሁን እዚህ ስንት አይነት፣ ወደ አምስት አይነት ነገሮች አሉ። ስድስት በሉት ውሃ ጋር ሰባት ወተት አለው። ጠቃሚ ነው ወተቱም። አቮካዶ፣ ሙዝ፣ ሎዝ፣ بذر الكتان፣ ተልባ፣ ሌላ ምን ጨመርኩ? ወደ አምስት ነገር بذور الشيا እነሱን ጨመርኩ ማለት ነው። እና እናንተ ተልባ በጣም አሪፍ ነው። ተልባ ሰመገን ይተካል ይላሉ እንግዲህ አረቦች። ተልባ ከቤታችን ባይጠፋ ጥሩ ነው። ለምን በተለይ በተለይ ጥሬውን ይላሉ፣ ግን ትንሽ አመስ ታረጉና እኛ ያው ማመሱ ሳይበዛ፣ ሲበዛ ሁሉም ነገር መጥፎ ነው። ሳይበዛ መታ መታ አድርጋችሁ ለጤና ስትሉ ጣዕም አፋችሁ ላይ ጣዕም አትፈልጉ፣ ጣዕም አትደውሩ። አሁን እኔ እዚህ ላይ እንግዲህ ያችን ስኳር ነው የጨመርኩት። ጣዕም ላይኖረው ይችላል፣ ግን ማሻላ ጠቃሚ ነው ለሰውነቴ በጣም ጠቃሚ ነው። ሁልጊዜም እንደዚህ በወስድ ማለት ነው፣ አንድ ቀን ባይሆን። እኔ አሁን ገዝቼ አስቀምጣለሁኝ፣ ወቅቱም ስለማይኖረኝ አንዳንድ ጊዜ ተበላሽቶ ነው የሚወርቀው። ብርቱካን ሎሚ ከእንትን ጋር ብንመታው ከናዕናዕ ጋር ጠቃሚ ነው። ቪታሚን ሲ ለብዙ ነገር ይጠቅመናል። ብዙ በሽታ ይከላከልልናል። እነዚህ ናቸው عيش በልተን ምግብ የምንለው እኛ። አንዲት ዘመድ ነበረችን ማለት ነው እዚህ ሀገር እና አረ እንደው ራብ ቤት ነው የገባሁት፣ ራብ ቤት ነው ትለናለች። እና ሰዓቱ ላይ ሄድብኝ ነው ደቂቃው እንጂ እንደው ሩቂ ስንት ጊዜ ትበያለሽ? እንደማንም ብዬ ሶስት ጊዜ እበላለሁኝ። ጠዋት አንድ ሳሞሌ እበላለሁ አለች። እሷ ስትነሳ ደግሞ ትንሽ ቆይቼ አንድ ሳሞሌ፣ ምሳዬን፣ እራቴን ያኔ እንደዛ እያረኩ እንደው እስከ 4 እስከ 3 እንደ ከዚህ በላይ ታዲያ ምን ልታረጊ ነው? እኔ ያለሁ በቀን አንድ ጊዜ ማልበላም አላገኝ እያልኳት ስቅ ነበረ። እና እኛ የሚመስለን عيش እንጀራ ሩዝ ካልበላን ሆዳችንን ደገፍ ከለመድ ነው፣ ሆዳችን ከለመድ ነው። እኔ አሁን شوفوا አሁን ሱብሃንአላህ ሌሊት ነው እንግዲህ የአሁኑ ረመዳንን ተውት። ከዛ በፊት በፊት አንድ ስንት ወር ለአመት የሚሆን ነው መሰለህ ከ12 ሰዓት በኋላ ከውሃ ሌላ ወይንም ደግሞ የሆነ أعشاب የሆነ ዝንጅብል፣ ليمون ምናምን ጠጣ ይሆናል እንጂ ውሃ ምግብ የምትባል አፌ ላይ አትወርድም ነበረ። ለምጄ ደህና እየተከታተሉ አሁን ይሄ ስራ ጋር አሁን ከ8 ወር በለጠ መሰለኝ ይሄ ስራ ጋር ውሃው ራሱ ውሃ የሚጠቅመኝን ነገር ውስጤን የሚያጸዳውን ነገር እሱን እረሳዋለሁ። ራሳችንን አለመጠበቅ ማለት፣ ራሳችንን መርሳት ማለት፣ ራሳችንን አለመውደድ ማለት ይሄ ነው። እኛ እንደክማለን፣ ገንዘቡ ተቀምጦ አይቀመጥ ወይ ለራሳችን አንሆን፣ ራሳችንን ጎርተን ወይ ገንዘቡ መጀመሪያ ጤናችንን ይዘን ነው። ራስ ደህና ሲሆን ነው ሁሉ ነገር ደግሞ የሚስተካከለው። ራሳችንን ደግሞ ቶሎ እንዳይጥለን ምግብ ምግብ ነው ውበት። ምግቡ ውበት መልበስ አይደለም። ውበት መልበስ አይደለም። የፊት ጥራት፣ የጤና፣ የአመጋገባችን ችግር ነው። እና ጥሩ ምግብ ብንወስድ በተለይ እኛ ሴቶች መሳኪን زبادي ራሱ አሁን እዚህ ጋር زبادي ባረግበት በጣም ቆንጆ ነው። ከ زبادي ጋር ብትፈጩት አንድ زبادي ብትበሉ በቀን በቀን ወይ የትና የት ነው። ለምን እኛ አንደኛ እዚህ ሀገር የፀሐይ ብርሃን የለም፣ ቪታሚን ዲ ያጥረናል። ደግሞ ሴቶች ላይ ነው የአጥንት እንትን የሚያጋጥመን። አልሆም ሰዓቱ ሄደ። Like አድርጉ፣ like እንዳትረሱ። Like ኡም ይረሳል፣ እኔም እረሳዋለሁ። እናንተም ረስታችሁት እኔም ረስቸው ምን ይሻላል?